እኔ እንደ ገጠመኝ ጠይቄ የነበረው አፍሪካ ቲቪ ላይ የገጠመውን ስራዎች ነበር። እሱ የመድረኩን አቅርቧል። አፍሪካ ቲቪ ላይ መቅረብ ከጀመርክ በኋላ ያለ
አይ፣ አፍሪካ ቲቪ ላይ እንኳን ብዙ የለኝም።
እሺ፣ ወደ እኔ ከመምጣቴ በፊት በነገራችን ላይ ደረሳው ተሰርቶ 14 ክፍል ሲሄድ ያው በዋናነት እኛ ከፊት ለፊት ሆነን የሚታየው ደረሳው ሰይድ ይሁን እንጂ ከጀርባው የብዙ ሰዎች እጅ አለበት። በተለይ በቀዳሚነት ላመሰግነው የምፈልገው ቅድም ቀርቦ የነበረው ኤልያስ በተለይ ሙስጠፋ በሚለው አንዳንድ ሰዎች እንደውም ክፉ ይመስላቸዋል። አንዳንድ ሰዎች እንደውም ያገኙኝና ይጠይቁኛል፣ እንደው እሱ ሰው ግን እንደው በባህሪውም ጥሩ ሰው ነው ወይስ እንዴት ነው ይሉኛል። እና ስለ ኤልያስ ማለት የምፈልገው ነገር ሀሳብ ከማዋጣት ጀምሮ ደረሳው እንደዚህ ቢሆን ይሄ idea የድርሰቱን idea ከመስጠት ጀምሮ ሌሎች ገጸ ባህሪዎችን ከኔ ውጭ ያሉትን ከመምረጥ ጀምሮ ዳይሬክተር ሆኖም ከማሰራት ጀምሮ ከፍተኛውን ድርሻ የሚወጣ ከጀርባ ሆኖ እሱ ነው። በዚህ አጋጣሚ እሱን ሳላመሰግን አላልፍም። ከሱ በተጨማሪ ሌሎችም እነ ወንድም ሀሰንም እነ መሐመድ ፈረጅም ዲኑ ሁሉም ያላቸውን idea አንተም ጭምር ማለት ነው ይሄ ቢካተት ይሄ ቢጨመር እያሉ ሀሳብ በማዋጣት የሚያደርጉት ጥረት እጅግ ከፍተኛ ነው። ከሱ በተጨማሪ ደግሞ አንዳንድ ሰዎች የደረሳውን ድምጽ ማጀቢያ እኔ የምመስላቸው ሰዎች አሉ። እሱን ያለው በጣም የምንወደው መንዙማ ባይ ራያ አባ መጫ ነው። በዚህ አጋጣሚ እሱንም አመሰግናለሁ። ሌሎች መመስገን የሚገባቸው ሰዎች አሉ። ምናልባት ከጠየከኝ አንጻር እንዳረሳ በማለት ነው። ወደ እኔ
ምስጋናው ይቆየን። አሁን እኔ የፈለኩት የገጠመኝ ወደ ገጠመኙ ነው እንጂ አፍሪካ ቲቪ ሁሉንም አመስግነህ ልዘልቀው ነው እና በዚህ ሰዓት የአየር ሰዓቱ ሊበቃን አይደለም።
እሺ፣ ወደ ገጠመኝ ስመጣ አብዛኛው ሰው ያው ትክክለኛ ደረሳ አድርጎ ነው የሚገምተኝና አንዳንዱ ሰው መንገድ ላይ ደስ የሚለው ነገር እኔ ብዙ ሰው አያውቅም። ካሁን በኋላ ነው እንግዲህ ምናልባት ሰው ትንሽ ግራ ሊገባው የሚችለውና አንዳንዱ ሰው እንደዚህ አፍጦ ያይሃል፣ ግራ ይገባዋል። አንዳንዱ ደግሞ እንደዚህ አሁን ከዚህ ከሁለት ቀን በፊት ነውና አንዱ ሰው እንደዚህ ያየና ሸሰይድ ሊልም ፈለገ፣ ሽርጡ የለም ጥምጣሙ የለምና ሸሰይድ እንደዚህ በፍሪዝ ነው እንደዚህ የሚሸውዱና ይሄን ባረሰው አጋጣሚ ነው። አንዱ ደግሞ እንደዚሁ ስልክ ደውሎ ነው፣ ከማል ከመጣ በኋላ ነው ተደወለ ስልክ። በጣም ከባድ ሚስጥር ልነግርህ ነው አለኝ። ከዛ ደነገጥኩኝ። እኔ ምንድነው ሚስጥሩ? ደረሳውን አይደል አንተ አለኝ። አዎ ነኝ። እና ሚስጥር ልነግርህ ነው እንደው ላንተ ብዬ ነው ምናምን። እሺ ምንድነው ስል ያ ከማል የሚባል ሌባ ደረሳ ኪታብን ሰርቆ እየተደራደረልህ ነው ሲለኝ በጣም ሳኩና በጣም አስደነገጥከኝ። እውነቴን ነው፣ እኔ ላላህ ብዬ ስለምወድ ነው የነገርኩ እና ደራሱን ልጅ ተጠንቀቀው ያለኝን አጋጣሚ አረሰው።
አንዳንድ የዋህ ተመልካቾች አሉ። ከዚህም በላይ ሊቀርብ የሚችል ነገር ነው።
ላላ ብላችሁ እርዱኝ፣ ሙሳፊር ነኝ።
አጀብ ነው ደረሳው ታሪክን ላንሳው መቼም አንረሳው። መገናው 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 ከተማ።
አይሰሙም እንጂ። አይ አይ ከተማ ሰው አውቆ እንዲያልሰማ ይሆናል።
ሲላ ምን እያረክ ነው?
የማረገውን እያየ ምን ትጠይቀኛለህ?
ኧረ ቀስ የሰው በር እንዳሰብር።
እንዲህ ካልተደበደበ አይሰሙ። አውቆ ዝም ነው የሚሉት።
ለምን እንደዚህ በሸር ለምን ትዞንናለህ?
ተውማ ስለማውቃቸውን ልምዳቸውን የከተማን ሰው ሸር ማውቀው እኔ ነኝ። አንድ ክፉ ሰራተኛ ታለች ስጭ ብትባል እንኳን አላህ ይስጥልኝ ነው ይልቅ እስካሁን ተገትሬ ስደበድብ አትመቀኝ። ሂድ አሁን ሂድና አንተ ሌላ ቦታ ቀሪ አበል።
ምን ይላል? ባዶ ቤት ነው የሰው አማና ተብዬ ነው። ዞር በል ወዲህ።
አሃ ምን ይላል ይሄ? እንዴ ምን ልታረግ ነው? ይወዳል የሸሁ ልጅ ልትማታ ነው?
ወግድማ ከፍቼ ልገባ ነው። ከፍቼ ልገባ ነው።
ቆልፈን ማለት አምጥተው ነው እንዴ?
አማና ብለው ሰጥተውኝ ነው፣ ጠብቅ ብለውኝ ነው።
ኋላ እኔ የለሁበትም። ኧረ ሰውዬ ምን አንተ እኮ ነው አርገኝ።
ይኸው ነው ያለሁት። አማና ብለው ጠብቅ ብለው ነው። ይኸው ነው የምኖረው ነው እኮ የምልህ።
አሃ ኋላ እንደሱ አትልም ኖሮ ሆሆ
ታዲያ አንተ መቼ ያላልብህ መቼ ትሰማለህ? ከመጀመሪያው
ኋላ ጓደኛዬ ነው ብለህ ከስጋውም ከአጥንቱም ከእንቁላሉም ማሰጠኛ።
አይ የሉም የሉም፣ ባለቤቶቹ የሉም።
ሰራተኛዋ ትኖር የለም ለእሷ ንገርልኛ ታዲያ።
የለም ብቻዬን ነው የምኖረው። ባይሆን እኔ አንድ ቦታ ምሳዬን ስለቀማመስኩ አይጠፋም። ላንተም ቢሆን በላ ግባ፣
በጀ
በላ አብሽር። ሂጅ ከድንጋዋ በርከክ ብለህ ቆየኝ ላምጣልህ።
አሃ
አጀብ ነው ደረሳው፣ አጀብ ነው ደረሳው፣ ታሪክህን ላንሳው መቼም አንረሳው።
ደግሞ ድንጋይ ላይ ልቀመጥ እንዴ?
መገነው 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 ከተማ እያሳየ ያለው ብዙ ጉድ አሰማ። መገነው ደረሳው።
ክቡራን ተመልካቾቻችን የሁለቱ ደረሶች ወግ በቀላሉ የሚያበቃ አይደለም። ሆኖም እኛ የተመደበልን ሰዓት በጣም አጭር በመሆኑ በዚሁ ልናበቃ ነው። ወደፊት አፍሪካ ቲቪ ላይ ሊሰሩት ከሚያስቡት ነገር ላይ ቀንጨብ ቀንጨብ አድርገን ያሰቡትን ነገር ነግረውን ወደ ፍጻሜው እናመራለን። ምን አስበዋል ሸሁ?
ቢስሚላህ ራህማን ራሂም። ያው ደረሳው ክፍል 14 ላይ ነው ያቆመው። በነገራችን ላይ ደረሳው እንዲቀጥል ከፍተኛውን አስተዋጽኦ ካበረከቱት መካከል ተመልካቾች ናቸው። ተመልካቾች ያው ደረሳው ሲጀመር ያው ደካማ ጎኖች ቢኖሩትም ጥሩ ነገሮች ቢኖሩትም እነሱ የደረሳው አንድ ፕሮግራም ሲደውሉ ሲቋረጥ በቀረጻው አድካሚ ነው በጣም። አንድ 15 ደቂቃ ፕሮግራም ለመስራት ግማሽ ቀን ነው ቀረጻ የሚያውለን። እየደወሉ የሚሰጡት አስተያየት ለምን ቆመ፣ እንዲሁም ደግሞ ይሄ ለምንድን ሆነ፣ ይሄ ደካማ ጎኑ የሚለውን ያው በጣም ከፍተኛ ምስጋና ለተመልካቾች አቀርባለሁ። ከዛ ውጭ ደግሞ ያው ደረሳውን በሰፊው ለመስራት አሁንም ካለው ሁኔታ አንጻር ስፖንሰር ያስፈልጋል። ሌሎች እስላማዊ ያልሆኑ ድራማዎችን ስታይ እንደዚህ ረዥም ክፍል የሚሆኑ ከሆነ የተለያዩ ወጪዎች፣ ብዙ ተዋናዮችን አካተህ አዳዲስ ሀሳብ ፈጥረህ ለመስራት ስፖንሰር ያስፈልጋል። ያው በዚህ በኩልም እንግዲህ ደረሳውን ከዚህ በተሻለ መልኩ እንዲቀጥል የሚፈልጉ ባለሀብቶች ድርጅታቸውን በማስተዋወቅና ስፖንሰር በማድረግ የደረሳውን ፕሮግራም በተሻለ ጥራት ለመስራት ያው ሁሉም ባለው አስተዋጽኦ እንዲያበረክት በዚሁ አጋጣሚ ጥሪዬን አቀርባለሁ። ከሱ በተጨማሪ በእኛ በኩል ባለው ነገር ኢንሻአላህ ከማለንም ቃል የምታስገባልኝ ይሆንና ያው የደረሳነት ህይወት ሰው ነውና ደካሞችም ጠንካሮችም ደረሶች አሉ። ጠንካራውን በሰይድ እያስተማርንበት፣ ደካማውን ደግሞ እንደ ከማል አይነቶቹን ደግሞ ከዛ ስርዓታቸው እንዲቆጠቡና ሌሎችም እንዲማሩበት ለማድረግ ከዚህ በተሻለ ስራ ለመስራት ኢንሻአላህ በአላህ ስም በአላህ ፍቃድ እንሞክራለን። እናንተም ደግሞ ስፖንሰር ማድረግ የቻሉ ስፖንሰር በማድረግ ከዛ ውጭ ያሉ ደግሞ በዱዓ ስፖንሰር እንዲያደርጉ ነው በዚህ አጋጣሚ መልእክት
ከማል ቃል ትገባለህ? ጸባይህን ለማስተካከል ይመስለኛል ቃሉ ጸባይህን
እንግዲህ እኔ የተሰጠኝን ገጸ ባህሪ ለመጫወት ዝግጁ ነኝ እንጂ ያው ከተሰጠኝ ገጸ ባህሪ ውጭ ልጫወት አልችልም።
ይህቺ መስረቋንስ መንተፍ ማድረጓን
ኢንሻአላህ በአላህ ፍቃድ እንግዲህ እቀጥልባታለሁ።
ያው ለኸይር ነገር ነው።
ለኃይል ነገር አዎ፣ ማለት ሰውን ለማስተማር
ወደ ማጠቃለያው እናምራና ምንድን ነው የምታስቡት ወደፊት?
ኢንሻአላህ እኔ ባለኝ ነገር ላይ ያው ለመጨመር ብዙ ጥረቶችን አደርጋለሁ በቻልኩት አቅም። እኛ ጋር የሚጎሉ ነገሮች አሉ። ቅድም ሰይድ እንዳነሳው፣ ደረሳው ሰይድ እንዳነሳው እንግዲህ ምንድነው አሁን ሜካፕ የሚጎሉ ነገሮች አሉ። ሜካፕ፣ አልባሳት ምናምን የሚጎሉ ነገሮች አሉ። ኢንሻአላህ እነዚህ ደግሞ በአላህ ፍቃድ ሁሉም ነገር የሚሟሉ ይመስለኛል። ይሄንንም ደግሞ ያው አፍሪካ ቲቪ አብዛኛውን ነገር እያደረገ ነው። ግን ሁሉም ነገር ያው በመተጋገዝ ነው የሚሆነው። ሁሉም ለማስተማር ፈንዶች ምናምን ያስፈልጋሉ። በልብስ ሊረዱ ይችላሉ። በአንዳንድ ነገሮች ሊረዱ ይችላሉ። መኪና፣ ቤት ምናምን ሁሉም እንትን የሚሉ አሉ የሚፈቅዱልን ነገሮች እና እነዛን ነገሮች ሰዎች ስፖንሰር የሚያደርጉት በእንደዚህም ጭምር ነው። በብር ብቻ ሳይሆን ቤትን በመፍቀድ አንዳንድ ነገሮችን በመፍቀድ ጭምር ነው ማለት ነው። እና ይሄንን ካደረጉልን እኛም ጠንክረን እየሰራን ነው። ኢንሻአላህ ጠንክረን ወደፊት አፍሪካን ቲቪ ለማሳደግ እንግዲህ እንጥራለን።
ጀዛኩሙላሁ ኸይረን። ክቡራን ተመልካቾቻችን ከደረሶቹ ጋር የነበረን ቆይታ በዚህ ያበቃል። በእርግጥ ደረሶች አይደሉም፣ አብዱራሂምና ኑረዲን ለማለት ፈልጌ ነው። በገጸ ባህሪ ስም ነው ደረሶች እያልን የጠራናቸው። በአፍሪካ ቲቪ ላይ ያሉት ባለሙያዎች አብዛኞቹ በአንድ በተመደበላቸው ወይም እየሰሩት ባለው አንድ ስራ ላይ ብቻ እየተሰማሩ አይደለም። ቀደም ሲል በተለያዩ ዝግጅቶች አዘጋጆቹም ሁሉም ሲገልጹ የነበሩት ነገር ነው።
የአቅም ውስንነት ቢኖርም ሁሉም ሰው በቻለ መጠን ስራውን እየሰራ ነው ያለ ነው። ኢንሻአላህ እናንተን ለማስደሰት ከዚህም በላይ በርካታ ነገር ለመስራት ኢንሻአላህ ቃል እንገባለን። አላህ ይፈጽምልን። ለዛሬው የነበረን ቆይታ በዚህ ይፈጸማል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።